በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አመ 21 ለየካቲት በዛቲ ዕለት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 21 በዚች ቀን አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም የበዓሏ መታሰቢያ ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። አርኬ ሰላም ለኪ ለብርሃነ ሕይወት መጾሩ አምሳለ ተቅዋም ዘወርቅ ጠበብተ እስራኤል ዘገብሩ ማርያም ክብርት ለእግዚአብሔር በክብሩ ረስዪ ፍና ትሕትና አእጋርየ ይሑሩ ትዕቢትሰ ለአምላክ ጾሩ። በዚችም ቀን የእስክንድርያ ሊቀ ጳጳሳት የከበረ አባት አባ ገብርኤል አረፈ። እርሱም ለአባቶች ሊቃነ ጳጳሳት 57ኛ ነው። ይህም አባት በታናሽነቱ በአስቄጥስ ገዳም መነኮሰ። በጾም በጸሎት በስግደት እየተጋ ፍጹም ተጋድሎን በመጋደል ተጠምዶ ኖረ። በውስጡም ትሕትና፣ ፍቅር፣ ቅንነት አለው። በአንዲትም ዕለት ስሙ መክሲሞስ ወደሚባል አረጋዊ ቤት ገባ። እርሱም ልጄ ከሰው ለምን ትሸሻለህ? አንተ ግን በወንዶችና በብዙ ሴቶች መካከል ትኖር ዘንድ አለህ አለው። እርሱ ግን የሽማግሌውን የቃሉን ትርጓሜ አላስተዋለም። ከጠላትም ወጥመድ ያድነው ዘንድ ሁል ጊዜ በማልቀስ እግዚአብሔርን የሚለምን ሆነ። ከእርሱም አስቀድሞ የነበረ ሊቀ ጳጳሳት አባ ሚካኤል ባረፈ ጊዜ ይህን አባት ይዘው ያለ ውዴታው ሊቀ ጳጳሳት አድርገው ሾሙት። አረጋዊ አባ መክሲሞስ ትንቢት እንደተናገረለት በተሾመም ጊዜ በአስቄጥስ ገዳም ተቀምጦ የቀድሞውን ተጋድሎውንና አገልግሎቱን ቸለል አላለም። ስለ አብያተ ክርስቲያንም ጉዳይ ወደ እስክንድሪያ ወደ ምስር ይሄድ ዘንድ ግድ ባሉት ጊዜ ይሄዳል። ፈጥኖም ወደ አስቄጥስ ገዳም ይመለሳል። እርሱም በዕድሜው ጎልማሳ ስለሆነ እንስሳዊት ፍትወት ትነሳበት ነበር። እርሱም ያጠፋት ዘንድ ለጾም ለጸሎት ለስግደትም መትጋትን ያበዛል። ሊያበርዳትም ባልተቻለው ጊዜ ለአንድ አረጋዊ ተናዘዘለት። እርሱም እንዲህ አለው፣ ይቺ እንስሳዊት ፍትወት ከጾምና ከጸሎት ከስግደት ጋር ያለ ትሕትና ሥራ አትጠፋም። በበለጠ ግን ትሕትና መድኃኒቷ ነውና። ይህንንም በሰማ ጊዜ ጉድፍ መጎተቻ ከብረት ሠራ። አጭር የሆነ የቆሻሻ ልብስ በመልበስ በሌሊት ተነስቶ የመነኮሳቱን መንደር እየዞረ ቆሻሻውን ጠርጎ ተሸክሞ ወስዶ ከራቀ ቦታ ይጥለዋል። ይህንንም ሥራ እየሰራ 2 ዓመት ያህል ኖረ። እግዚአብሔርም ንጽሕናውንና የልቡን ትሑትነት ተመልክቶ የባሕሪ የሆነውን ፍትወት አራቀለት። ይህም አባት በገድል እንደተጠመደ ሆኖ መንጋዎቹ በቀናች ሃይማኖት ይጸኑ ዘንድ እያስተማራቸውና እየገሰጻቸው እየመከራቸውም 12 ዓመት ኖሮ ኖሮ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለገብርኤል እንበይነ ጽድቁ ወሃይማኖቱ እንተ ደለዎ ይሠየም ለአረጋዊ በከመ ትንቢቱ በግብረ ትሕትና ወፍቅር ከመ ያድክም ኃይለ ፍትወቱ ኮስተረ አብያተ ማይ መጠነ ዓመታት 2 እንዘ ሊቀ ጳጳሳት ዐቢይ ወክቡር ውእቱ። በዚችም ቀን የሀገረ ስሃ ኤጲስቆጶስ የከበረ አባት አባ ዘካርያስ አረፈ። ይህም አባት የጸሐፊዎች ወገን ነው። አባቱ ግን ጸሐፊነቱን ትቶ ቅስና ተሾመ። ስሙም ዮሐንስ ነው። ልጁ ዘካርያስም ባደገ ጊዜ ትምህርቶችን ሁሉ ጽሕፈትንም፣ የጽርዕና የሮማውያንን ጥበብ የቤተ ክርስቲያንንም ሕግ ተማረ። የንጉሥም የጭፍራ አለቃ ወሰደውና በንጉሡ ቤት ጸሐፊነት ሾመው። በጽሕፈቱም የሀገረ ስሃ መኮንን የሆነው ስሙ አብጥልማዮስ የሚባል ወዳጅ ሆነው። እነርሱም ወደ አስቄጥስ ገዳም ሂደው ይመነኩሱ ዘንድ ተስማሙ። በዚያንም ጊዜ በአስቄጥስ ገዳም ከአባ ዮሐንስ ደብር አንድ መነኮስ ወደ እነርሱ መጣ። አብረውትም ይሄዱ ዘንድ ተስማሙ። መኳንንቶችም ይህን በሰሙ ጊዜ መሄድን ከለከሏቸው። ከጥቂት ቀኖች በኋላም ለእግዚአብሔር የተሳላችሁትን ስለት ለምን አትፈጽሙም የሚላቸውን ራእይ አዩ። በዚያንም ጊዜ በስውር ወጡ። እነርሱ ግን መንገዱን አያውቁትም ነበር። አንድ መነኮስም ተገለጠላቸውና ወደ አስቄጥስ ወደ አባ ዮሐንስ ገዳም መርቶ አደረሳቸው። መኳንንቱም መሄዳቸውን በሰሙ ጊዜ ከንጉሥ ዘንድ ደብዳቤ ተቀብለው በመላክ ከገዳሙ ሊያስወጧቸው ተስማሙ። የክብር ባለቤት ጌታችንም ምክራቸውን በተነ። በመነኮሱም ጊዜ ብዙ ተጋድሎ ተጠመዱ። ይልቁንም አባ ዘካርያስ በዚያም ወራት አረጋውያን አባ አብርሃምና አባ ገአርጊ ነበሩ። ወደ እርሳቸው እየመጡ በሥራቸው ሁሉ ያረጋጓቸውና ያጸኗቸው ነበር። የሀገረ ሰሃ ኤጲስቆጶስም ባረፈ ጊዜ ሕዝቡ አባ ዘካርያስን አሰቡት። እርሱንም ይሾምላቸው ዘንድ ስለ አባ ዘካርያስ እየለመኑ ወደ ሊቀ ጳጳሳቱ የመልእክት ደብዳቤ ጻፉ። ሊቀ ጳጳሳቱም ወደ አስቄጥስ ገዳም ልኮ አባ ዘካርያስን ወደ እርሱ አስመጣው። በሀገረ ስሃ ላይም ኤጲስቆጶስነት ሾመው። ሊቀ ጳጳሳቱም እጁን በላዩ በጫነ ጊዜ የእግዚአብሔርን ኃይል አየ፣ በላዩ ወርዷልና ፊቱም በብርሃን ተጋረደ። ወደ መንበረ ጵጵስና ሲመቱም በደረሰ ጊዜ ሕዝቡ በታላቅ ደስታ ተቀበሉት። በዕለተ ሆሳዕና የእስራኤል ሕዝብ መድኃኒታችንን እንደተቀበሉት። ከዚህም በኋላ በትምህርቱና በድርሰቶቹ ቤተ ክርስቲያን ብርሃን ሆነች። ቃሉም እጅግ በጣም ጣዕም ያለው እርሱም የመንፈስ ቅዱስን ጸጋ የተመላ ነው። በመንበረ ሲመቱም 40 ዘመን ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። በረከቱም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን፣ አሜን። አርኬ። ሰላም ለዘካርያስ ለኃይለ ሰማይ ምህዋጹ በብርሃን ዐቢይ እንዘ ይኬልላ ለገጹ እስከ ተፈሥሐት ሀገረ ስሃ ወአባግዒሃ አንፈርዐጹ ለቴዎድሮስ ሰላም ወለጢሞቴዎስ ቢጹ ዘማኅደሪሆሙ በሰማይ ሐነጹ። በዚህችም ዕለት የከበረ የሐዋርያው የጳውሎስ ደቀ መዝሙር የሆነ ቅዱስ አናሲሞስ በሰማዕትነት አረፈ። ይህም ቅዱስ አስቀድሞ ከሮሜ ሰዎች ወገን ለሚሆን ስሙ ፊልሞና ለሚባል ለሮሜ ሰው አገልጋይ ሆኖ ነበር። ይህም ፊልሞና በሮሜ ባስተማረ ጊዜ በቅዱስ ጳውሎስ ትምህርት በጌታችን አመነ። ይህ ፊልሞናም ከዚያ ከሮሜ አገር ወደ አስባንያ ሄደ። ይህንንም አገልጋዩን አናሲሞስን ከእርሱ ጋር ወሰደው። ሰይጣን ግን አናሲሞስን አሳተው፣ ልቡንም ለወጠውና የጌታውን ገንዘብ ሰረቀ። ጌታውም እንደሚቀጣው አውቆ ሸሽቶ ወደ ሮሜ ተመልሶ ሄደና በዚያ ተቀመጠ። በእግዚአብሔርም ፈቃድ ወደ ከበረ ሐዋርያ ጳውሎስ ሄደ። ትምህርቱንም ሰምቶ በክብር ባለቤት በጌታችን ኢየሱስ ክርስቶስ አመነ። ለቅዱስ ጳውሎስም ደቀ መዝሙሩ ሆነ። ነገር ግን የጌታውን ገንዘብ በመስረቁ በአናሲሞስ ልብ ጽኑ ሐዘን አደረ። ለሐዋርያ ጳውሎስም የሠራውን ሁሉ ነገረው። ሐዋርያ ጳውሎስም አትፍራ፣ ልብህም አይዘን አለው። ወደ ጌታው ወደ ፊልሞናም መልእክትን ጻፈለት። ይህችም ስለ አናሲሞስ የጻፋት ከመልእክቱ አንዲቱ ናት። በመልእክቱም እንዲህ አለ። እኔ በእስራቴ ጊዜ ስለወለድኩት ልጄ እማልድሃለሁ። ይኸውም አናሲሞስ ነው። የቀድሞው ስራው አልጠቀመህም ነበር። ዛሬ ግን ላንተም ለእኔም እጅግ የሚጠቅም ሆኗል። አሁንም ወደ አንተ ልኬዋለሁና ልጄ እንደመሆንህ ተቀበለው። የበደለህ በደልም ቢኖር ወይም የሚከፍልህ ቢኖር በእኔ ላይ አድርገው። ይህ የከበረ አናሲሞስም ወደ ፊልሞና ወደ ጌታው በደረሰ ጊዜ በማመኑና በመጸጸቱ ደስ አለው። ሐዋርያው እንዳዘዘውም አደረገለት። እጅግም ወደደው፣ ብዙ ገንዘብም ሰጠው። እርሱ ግን ምንም ምን አልወሰደም፣ እኔ በክርስትና ባለጸጋ ሆኛለሁ አለ እንጂ። ከዚህም በኋላ ሸኙትና ወደ ሮሜ ሀገር ተመለሰ። በሰማዕትነት እስከሚሞትበት ጊዜ ሐዋርያ ጳውሎስን የሚያገለግለው ሆነ። ይህም ቅዱስ ካህን ሆኖ ተሾመ። ሐዋርያትም በሥርዓት መጽሐፋቸው በአንቀጽ 77፣ 81፣ 50፣ በ53 እና በ57 በምስጋና አስታውሰውታል። እንደ ታማኝ ካህንም ነው አሉ። ከሐዋርያው ከጳውሎስም የምስክርነት ሞት በኋላ የንጉሥ ጭፍራ አለቃ ይህን ቅዱስ ይዞ ወደ አንዲት ደሴት ሰደደው። የዚያችን ደሴት ሰዎች ሃይማኖትን እያስተማራቸው ኖረ። የክርስትና ጥምቀትንም አጠመቃቸው። ከብዙ ቀኖችም በኋላ የንጉሥ ጭፍራ አለቃ ወደዚያች ደረሰ። የከበረ አናሲሞስንም ሕያው ሆኖ የክብር ባለቤት የጌታችን ኢየሱስ ክርስቶስን ሃይማኖት ለሰዎች ሲያስተምር አገኘው። ጽኑ ግርፋትንም ገረፈው። ጭኖቹን እንዲሰበሩ አዘዘ። ምስክርነቱንም ፈጸመ። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአናሲሞስ ለጳውሎስ ረድኡ በከመ ነሥአ መባሕተ እምፊልሞና ረድኡ በሲኖዶሶሙ ዘከሩ እስከ ሐዋርያት ለክኡ ሰብአ ደሴት በትምህርቱ እምድኅረ አምኑ ወጸንዑ በተሰብሮ ቈየጽ ፈጸማ ለስምዑ። በዚህችም ዕለት ለከበሩ አባ አባክዮስና ለኢትዮጵያ አገር ጳጳስ ለአባ ገብርኤል መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን፣ አሜን። የካቲት 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አናሲሞስ ሐዋርያ የቅዱስ ጳውሎስ ሐዋርያ ደቀ መዝሙር ሲሆን ከ14ቱ መልእክታት አንዱ የሆነው ወደ ፊልሞና የተጻፈው በዚህ ቅዱስ ምክንያት ነው። ፊልጵስዩስ 1 ቁጥር 14። አባ ዘካርያስ ዘሀገረ ስሃ፣ አባ አካክዮስ ጻድቅ፣ አባ ገብርኤል ሊቀ ጳጳሳት፣ አባ ገብርኤል የኢትዮጵያ ጳጳስ የነበሩ። ወርሃዊ በዓላት፦ ቅድስት ድንግል ማርያም ቅድስት ድንግል እመቤታችን ማርያም፣ አበው ጎርጎርዮሳት፣ አቡነ ምእመነ ድንግል፣ አቡነ አምደ ሥላሴ፣ አባ አሮን ሶርያዊ፣ አባ መርትያኖስ ጻድቅ። ስለ ጽዮን ዝም አልልም፣ አሕዛብም ጽድቅሽን ነገሥታትም ሁሉ ክብርሽን ያያሉ። የእግዚአብሔርም አፍ በሚጠራበት በአዲሱ ስም ትጠሪያለሽ። በእግዚአብሔር እጅ የክብር አክሊል፣ በአምላክሽም እጅ የመንግሥት ዘውድ ትሆኛለሽ። ኢሳይያስ 62 ቁጥር 1 እስከ 3። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኮ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወእምንኡስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋዕያነ ዓለም አንትሙ በብዙኅ ትዕግሥት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ኢይንሣእ ሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ ሥጋሁ ወደሙ። እግዚኦ ኩነኔከ ወሰላመከ ሀባ ለሀገር ጽድቀከኒ ለሕዝበ ክርስቲያን አግርር ፀራ ወጸላእታ ታሕተ እገሪሃ ዕቀብ ሕዝቦ ወሰራዊታ ለሀገሪትነ ኢትዮጵያ ለዓለመ ዓለም። የሰማነውን በልቡናችን ያሳድርብን። ከአባቶቻችን ከደጋጎቹ ረድኤታቸውን በረከታቸውን ይክፈለን። የቃል ኪዳናቸው ተሳታፊዎች የምልጃቸው አግኚዎች ያድርገን። አምላካችን እግዚአብሔር ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን፣ ሕዝቦቿንም በፍቅር በአንድነትና በህብረት ይጥመድልን። አምላካችን እና አባታችን እግዚአብሔር ሆይ ማኅበራችንን ማኅበረ ተዋሕዶ ዘኦርቶዶክስን ጠብቅልን፣ አስፋልን። አባላቱንም በያሉበት ከክፉ ሁሉ ሰውረህ መልካሙንና በጎውን እንድታቀርብላቸው ከልዩ ልዩ ፈተና ሁሉ ሰውረህ ውጤታማና የሚፈልጉትን የሚያገኙ አድርገህ ወደ ሀገራቸው፣ ወደ ርስታቸው፣ ወደ ቤተሰቦቻቸው፣ ወደ ወገናቸው ትመልስልን ዘንድ እንለምንሃለን። እንዲሁም ማኅበራችንን አስፍተህ ብዙዎች ወገኖቻችን የሚጠቀሙበት አንተን ሊያውቁ የሚችሉበት መንገድ ታደርግልን ዘንድ የእኛንም አገልግሎታችንን ተቀብለህ ወገኖችህን ለአንተ የምትጠራበት ለክብር የምታበቃበት ታደርግልን ዘንድ እንለምንሃለን። ጌታ እግዚአብሔር ሆይ ለሀገራችን ለኢትዮጵያ፣ ለወገኖቻችን ለኢትዮጵያውያን፣ እንዲሁ ለዓለሙ ሁሉ ሰላሙን፣ ፍቅሩን፣ አንድነትና ህብረቱን እንድትሰጥልን በዓለማችን በሀገራችን ላይ የተቃጣውን ክፉን ነገር የጦርነቱን ወሬ ሁሉ ገትተህ የሰላሙን ወሬ የሰላሙን የምስራች እንድታሰማን እንለምንሃለን። በዚህ ሰዓት በልዩ ልዩ ቦታ በልዩ ልዩ ሁኔታ በእስር ቤት ሆነው የሚሰቃዩ ወገኖቻችንን አንተ እንድትጎበኛቸው፣ እንድታስፈታቸው፣ በደዌ ዳኛ በአልጋ ቁራኛ ተይዘው ያሉትን እንድትፈውስልን፣ ሙታንን እንድትምርልን፣ ሕያዋንን በሕይወተ ሥጋ እንድትጠብቅልን፣ ከክፉ ሁሉ ጠብቀህ ከልለህ ጋርደህ ለመንግስትህ እንድታበቃን በሐሳባችን በንግግራችንና በተግባራችን ሁሉ የምንበድልህን ትተህልን ለንስሐ ሞት እንድታበቃን መልካሙንና በጎ የሆነውን እንድናስብ እንድንናገርና እንድናደርግ እንድታበረታን በአባቶቻችን ላይ ያሳደርከውን ቅዱስ መንፈስህን በሁላችን ላይ አሳድረህ ክፋትን እንድንቃወመው በጎነትን እንድንቀበለው አንተን እሺ እንድንልህ ጠላት ሰይጣንን እንድንቃወመው እርስ በርሳችን እንድንግባባ እንድንስማማ ፍቅር እንዲኖረን ታደርገን ዘንድ ቅዱስ ስምህን እንዲህ በማለት እንጠራለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ሰአሊ ወጸልዪ ለነ ምሕረተ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ውድ ወገኖቻችን በተለያየ ቦታ ሆናችሁ ይህ የየዕለቱ የአባቶቻችን ታሪክ የሚሰማችሁና የምታደምጡ ሁላችሁም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መዋዕለ ጾም፣ አብይ ጾም፣ ጾመ ሁዳዴ፣ ጾመ እግዚእ ተብሎ ለሚታወቀው ደገኛው ወራት አደረሳችሁ አደረሰን። የዚህ ዓመት ማለትም የ2014 ዓመተ ምህረት አብይ ጾም እነሆ ዛሬ የካቲት 21 ቀን የመጀመሪያው የጾም ቀናችንን ጀምረናልና ሁላችንም በያለንበት ሆነን እንደሚገባን በሚገባን መጠንና በምንችለው ሁሉ ልናስበው ሕይወታችን ሊሆን መገለጫችን ሊሆን ያስፈልጋል ይገባል ማለት ነው። እንኳን ለአብይ ጾም አደረሳችሁ ለማለት ነው። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን አማላጅነት እናትነት፣ የቅዱሳን አባቶቻችን ምልጃና ጸሎት፣ የቅዱሳን መላእክት ፈጣን ተራዳኢነት አይለየን፣ ከኛ ጋር ይሁን፣ ይቆየን።